ድሬ ቲዩብ ሚዲያ ነሐሴ 15 በዕለተ እሮብ ከተከሰቱ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ጥሩወርቅ መስቀሉ። የትምህርት ሚኒስቴር የትምህርት መዋቅር ለውጥ አደረገ። አዲሱ የትምህርት መዋቅር 6 ዓመት የአንደኛ ደረጃ፣ 2 ዓመት የመለስተኛ ትምህርት እንዲሁም 4 ዓመት የሁለተኛ ደረጃ ትምህርት እንዲሆን መወሰኑን የትምህርት ሚኒስቴር ገልጿል። በዚህም መሰረት ተማሪዎች በ18 ዓመታቸው የሁለተኛ ደረጃ ትምህርታቸውን የሚያጠናቅቁ ሲሆን፣ ስድስተኛ ክፍል ሲያጠናቅቁ ክልላዊ ፈተናን እንደሚፈተኑና ከዚህ በፊት ክልላዊ ፈተና የነበረው የስምንተኛ ክፍል ፈተና ሀገራዊ ፈተና እንደሚሆን ተገልጿል። በዚህም የአስረኛ ክፍል ፈተና እንደማይኖርና የ12ኛ ክፍል ፈተና ብቻ እንደሚወስዱ ተጠቁሟል። ትምህርት ሚኒስቴር በአዲሱ መዋቅሩ የቴክኒክና ሙያ ትምህርት ስልጠናዎች ከ12ኛ ክፍል በኋላ እንደሚጀመርም ገልጿል። ከዚህ ጋር ተያይዞ ተማሪዎች በቴክኒክና ሙያ መርሃ ግብር ከደረጃ 1 እስከ ደረጃ 8 ወይም እስከ ሶስተኛ ዲግሪ ድረስ መማር እንደሚችሉ ነው የተገለጸው። በሌላ በኩል መምህራን ባላቸው የትምህርት ደረጃ ላይ ተመስርቶ ድልድል ተሰርቷል። በዚህም መሰረት የአንደኛ ደረጃ መምህራን የመጀመሪያ ዲግሪ ያላቸው፣ የሁለተኛ ደረጃ መምህራን የሁለተኛ ዲግሪ እንዲሁም ለዩኒቨርሲቲ ሁለተኛና ከዚያ በላይ ዲግሪ ያላቸው መምህራን እንደሚመደቡ ተገልጿል። የዜና ምንጫችን ኢቢሲ።